በተለያዩ ሲኒማ ቤቶችና ቲያትር ቤቶች ታይቶ ከፍተኛ አድናቆትን ያተረፈው የበረዶ ዘመን season 2 በ VCD ቀረበሎ። በአማርኛ ቋንቋ ለሲኒማና ቲያትር ቤቶች እይታ ፈርቀዳጅ የሆነውን የበረዶ ዘመን season 2ን በ VCD ይመልከቱት። የበረዶ ዘመን።
ከምን እንደምጀምርልሽ ባላውቅም ከስር መሰረቱ ልነግርሽ እንደሚገባኝ ግን ይሰማኛል። ከአንቺ ከተለየሁና ትምህርቴን አቋርጬ ከአሜሪካን ሀገር ከተመለስኩ ጀምሮ ልሸከመው የማልችለው መከራ በእኔና በቤተሰቤ ላይ ደረሰ። ባባ እያልኩ ሁልጊዜ ስለሱ የማወራልሽ አባቴ ዶክተር መርዕድ ንጉሴ ይባላል። በስራው የተመሰገነና የተወደደ፣ ባህሪው ለስላሳና የፍቅር ሰው ነበር። ቤቱን፣ ቤተሰቡንና ልጆቹን ከመጠን በላይ ስለሚወድ በጓደኞች ዘንድ ልጅ ብርቁ የሚል ስም ወጥቶለትም ነበር። እናቴ ትንሳኤ ቢሆነኝ ትባላለች። ቀልጣፋና ትጉህ ነበረች። ሙያዋ ነጋዴ ቢሆንም ለስራዋ ከምትሰጠው ጊዜ የበለጠውን የምታሳልፈው ባሏንና ልጆቿን ስትንከባከብ ነበር። የምልሽ ያለፈ ታሪክ በመሆኑ ነው። አሁን ሁለቱም በሕይወት የሉም። እንግዲህ በቤት ውስጥ ያለው ትልቅ ሰው መሆኔ ነው። ከኔ በታች አራት እህቶችና ሁለት ወንድሞች አሉኝ። እናታችን በሕይወት በነበረችበት ጊዜ እኛ ለማናውቀው ሰው በገባችው ዋስትና ዕዳ ምክንያት መተዳደሪያችን የነበረው ሱቅ እንዲሁም በባንክ ያለ ገንዘብ በፍርድ ቤት ትዕዛዝ ታግዷል። ይኸው እናታችን ከሞተች ዓመት ሊሆናት። እንግዲህ በምን ሁኔታ ውስጥ እንዳለን መገመት ትችያለሽ። እናትና አባታችን በሕይወት እያሉ ብዙ መልካም ነገር ስለለመድን ደግሞ በተራው ይሄኛውን ሕይወት ለመልመድ የእድሜያችንን ያህል መኖር ሳያስፈልገን አይቀርም መሰለኝ ግራ ተጋብተናል። እናትና አባት የሌላቸው ልጆች ሊገጥሟቸው የሚችሏቸውን መከሮች ሁሉ ይገጥሙናል። እንራባለን፣ እንጨነቃለን፣ እናዝናለን፣ ብዙ ብዙ ነገር። ዘመዶቻችን ሁሉ ፊታቸውን አዙረውብናል። የሚገርመው ከችግራችን ለመውጣት ዘዴ የምንላቸው ነገሮች ሁሉ እንደ እድል እየሆኑ ተጨማሪ ችግር ውስጥ ይከቱናል። ባለፈው አንድ ዓመት ውስጥ የደረሰብንና ያጋጠመን ክፉ ገጠመኝ ሁሉ ብነግርሽ አንድ መጽሐፍ ሊወጣው ስለሚችል ትቼዋለሁ። ያለፉትን ሁሉ ክፉ ገጠመኞች ሳስታውስ ለወደፊቱ እሰጋለሁ። በየቀኑ መሽቶ እስከሚነጋ በእኔና በወንድሞቼ እንዲሁም በእህቶቼ ላይ ክፉ ነገር እንዳልመጣ የማውቀው ፀሐይ ስትገባ ብቻ ነው። ለነገ ደግሞ እግዚአብሔር ያውቃል። እንግዲህ ልሰናበትሽ። በሌላ ደብዳቤ ደግሞ ሌላውን ታሪኬን አጫውትሻለሁ። ጻፊልኝ። ጓደኛሽ ረድኤት መርዕድ።
ከሞቴ 6 ወር።
No no no፣ አይደለም።
ረዲ ልክ ናት። 6 ወሯ ነው።
እኔ የምልሽ ረድዬ፣ አሁን ብራችን ማለቁ ነው። ከዚያስ ምን እንሆናለን?
ስንት ብር ቀረን ረዲዬ?
3000 ብር።
3000 ሲባዛ በሶስት ማለትሽ ነው?
አይደለም፣ ሲካፈል ለሶስት ማለቷ ነው።
ብሩ ግን ምነው እንደዚህ ለማለቅ ቸኮለ?
አይደለም፣ በጊዜው ነው ያለቀው። ማማ ከሞቴ 6 ወሯ እኮ ነው ያልኩሽ። እሷ ስትሞት ከወጪ ቀሪ 13,000 ብር እጄ ላይ ነበር። ያ ጠበቃ ደግሞ ብዙ ገንዘብ በልቷል። በዚህ ላይ የትምህርት ቤት ወጪው፣ የኮንትራት ታክሲው፣
የመብራት፣ የውሃ፣
የስልክ፣ የደብዳቤ፣
ከምግብ ወጪው ሌላ ብዙ ቀዳዳ ተደፍኗል።
ቢሆንስ ረድዬ ቶሎ ያለቀ አይመስልሽም? ቀሪው ብር እኮ በዚህ አይነት ሌላ 6 ወር እንኳን አይደርሰንም።
አንቺ የጥፍር ቀለሞችሽን ከቀነሽ እንኳን 6 ወር አለም አንድ ዓመት ያደርሰናል። ምን አለ ሰው ሁሉ እንዳንቺ ጥፍሩን ቀለም እየተቀባ ብቻ ሳይበላ የሚኖር ቢሆን።
እንዴ ሜሪ ምግብ አበላ?
ሜሪ አታውቂም እንዴ? ሜሪ እኮ ሰው ምሳውን ሲበላ እሷ ጥፍሮቿን አሹላ እያለች ታደራርቅ ነው የምትታየው። መች ትበላለች?
እራት ቀርቧል።
ውይ እራት አለ እንዴ?
ይቺ ፋኔ ግን ምን ነው እንደዚህ ጠገበች?
ምን መጥገብ ብቻ አናቷ ላይ ወጣ እንጂ።
ብጠግብማ ድሮ ነበር እናትና አባታችን በነበሩ ጊዜ። አሁን ምን የሚያጠግብ እንጀራ አለ?
ይሄንኑ በልታ ጠገበች እንጂ። እሷ አጨማልቃ ሰርታ ታቀርባለች። ስንት ወር ብቻዋን ትበላዋለች። እንዴ የድሮ ሞራን አምራ ስክት አርጋ በልተዋለች እኮ። ወይኔ እናቴ፣ ምን ነው አንድ ቀን ቀና ብለሽ ባየሽን።
አይ እንግዲህ አታቅራሪብኝ።
እውነቷን ነው። ድሮ ቀይ አልጫ ዱለት እየለመነች ታበላን ነበር። አሁን ለሽሮ በስንት ልመና ነው። በዚህ ላይ ተሳስተን ወይ ሽንት ቤት ገብተን የምሳ ሰዓት ካለፈ አከተም ከእራት ጋር አንድ ላይ እሰጥሃለሁ ትላለች። በቀደም ምሳዬን ገና ሁለቴ ጎርሼ አንቆኝ ባላመጣ ስነሳ ቤት እንደገባች አላውቅም፣ አንገታ አንስተዋለች። ሄጄ ስጪኝ ስላት የበቃ መስሎኝ ለውሻ ሰጠሁት አለች። እሺ ሌላ ስጪኝ ስላት ከእራት ጋር አንድ ላይ እሰጥሃለሁ አትለኝ መሰለኝ።
በኋላ ደግሞ ምን ውሻ አለና ነው ለውሻ የምትሰጠው? ውሻ ድሮ ቀረ።
ታች ቤት አንድ የውሻ ስዕል አለ። ለሱ ይሆናል የሰጠችው።
እንግዲህ ምን ይደረግ መቻል ነው።
እንዴ ረድዬ፣ ወደዛ ማሽቀንጠር ነው እንጂ።
እንዴ ናታን፣ በ credit እንደምናሰራት ረሳው መሰለኝ።
ታዲያ ቢሆንስ ሌላ ሰው ፈልጎ በ credit መሆኑን ነግሮ ማስገባት ነው በቃ።
ማነው በ credit የሚቀጠርልን? እሷ እኮ 5 ዓመት ሙሉ ከኛ ጋር ዝንጥ ብላ ስለኖረች ደሞዟም አድጎ የአንድ የመስሪያ ቤት ጸሐፊ ደግሞ ስላከለላት ደግሞ እናትና አባታችንን ስለምትወድ ነው ይሄንንም ቢሆን ሰርታ የምታበላ።
ታዲያ ግፍ አትፈራም እንዴ?
አይ ሞኞ፣ ሰው ፊትን እንጂ መች ግፍን ይፈራል ብለሽ ነው።
ብቻ አንድ ቀን ይህን ቂጣ የመሰለው እንጀራ ጠፍጥፋ ስታመጣ አንገቷን አንቄ አስነክሼ ባላዞራት ታያላችሁ።
በል አርፈህ ተቀመጥ። ጭራሹ ጥርግ ብላለህ ይህንን እንዳታሳጣ።
አሁንስ ምን ያለኝ? እሺ ምንድን ነው መፍትሄው?
የምኑ የሽሮው?
ታሹፊ እባክሽ።
እሺ ያከፋፋ ጠበቃ ለምን ጉዳያችን በጊዜ አይጨርስልን?
ገንዘብ ነዋ።
አነጋግረሽው ነበር ረድዬ? ጉዳዩ ከምን ደረሰ?
ያው እናታችሁ በገባችሁ የዋስትና ዕዳ መሰረት ገንዘቡን መክፈል ካልቻላችሁ ውሳኔው ከፍርድ ቤት እስከሚተላለፍ ድረስ ሱቁም እንደታሸገ ይቆያል፣ በባንክ ያለውም ገንዘብ እንደታገደ ይቆያል ብሎ
እሱንማ እናውቃለን፣ ግን ውጤቱ እስከ መቼ ሊታወቅ ይችላል አለ።
የኔን የጥብቅና ገንዘብ ካልከፈላችሁ በቂ መረጃ አልሰጥም ባይ ነው።
ረዲ ወይ ታዲያ አንቺ ወደዛ ወደ አሜሪካ ሀገር ተመልሰሽ እየሰራሽ ለምን እኛን ሳትረጂ ነው? ጉዳዩንም ለምን አታስጨርሽ?
ስለዚህ ጉዳይ ስንት ጊዜ ተነጋገርን። እኔ አሜሪካን ሀገር እንዳልመለስ የሚያደርጉኝ ብዙ ምክንያቶች አሉ። አንደኛ እኔ አሜሪካን ሀገር ውስጥ የቆየሁት በዩኒቨርሲቲ ውስጥ ብቻ ነው። ያው ሁላችሁም እንደምታውቁት የትምህርት ቤቱን ወጪ እየላከች የምታስተምረኝ ማማ ነበረች። አሁን ማንም ሊከፍልልኝ አይችልም። በሁለተኛ ደረጃ ትምህርቱ ቀርቶ እንኳን እየሰራው ልኑር እንዳለ እኔ እዚህ የፈሰሰ ውሃ ሳላቀና አድጌ አሜሪካንን hardship መቋቋም አልችልም። ለዚያውም የመኖሪያ ፍቃድ የለኝም። እንደምንም አንዴ በዩኒቨርሲቲው ስም ገብቼ ልቅር እንዳልል እንኳን እናንተን እዚህ ለማን ትቼ ግራና ቀኙን አታውቁትም። እንኳን እኔ ሄጄ እያለሁም አልሆነላችሁ።
በቃ የኛ ቤት መፍትሄ ያለው በጠበቃዎች ነው። እሱ ተከራክሮ የሞት ልጆች ናቸው፣ ስለ ዕዳውም የሚያውቁት ነገር የለም ብሎ ቢረታ ሱቃችን የሚከፈትልናል፣ በባንክ ያለውም ገንዘብ ሊለቀቅልን ይችላል።
ቆይ ታዲያ ጠበቃውን ተሰብስበን ብንለምነውስ?
ወይ ጉድ! እሱ መቼ ከሰው ተፈጠረና። ሊና፣ ትናንት የሆነውን ጠቅላላ ንገሪያቸው።
ትላንት እኔና ረዲ ውጭ ሆነን መጣና
ስሚ፣ የኛ ታላቅ እህት፣ የኛ የቤተሰብ ኃላፊ፣ ስሚ፣ የያዝኩት ቁም ነገር እንጂ ቀልድ አይደለም።
አውቃለሁ። ምን ላድርግ? በእጄ ላይ ያለው ገንዘብ ጥቂት ነው። እሱም ለልጆቹ ቀለብ ብዬ ያስቀመጥኩት። ብትተባበረኝና ጉዳዩ ፈር ቢይዝ እንኳን እንደምንም ብዬ አንተን ገንዘብ ከፍል ነበር።
ፈር ለማስያዝ ገንዘብ ያስፈልጋል።
አባታችን በህይወት እያለ በሩቁም ቢሆን ሳታውቀው አትቀርም።
እና
አግኝቶ ማጣት በሁሉም ቤተሰብ ያለ የኛ ለየት የሚለው ማግኘታችን ወደ ማጣት የተቀየረው በአጭር ጊዜ መሆኑ ብቻ ነው። ምን አለ ብትተባበረኝ።
ማቀው ነገር የምትይው ሁሉ ደግሞ አይገባኝም። ነገ ማታ በ3 ሰዓት ተመልሼ እመጣለሁ። ገንዘቡን ከየትም ከየትም ብለሽ ፈልገሽ ካላመጣሽ የክሱን አቅጣጫ ወደ እናንተ አዞረዋለሁ።
እንዴት? አልገባኝም።
የለፋሁበትን ለማግኘት እከሳችኋለሁ። እኔ መካሽ አይደለሁም።
እሺ፣ ሀሳቡን ለማስቀየር ምን ዘዴ አለ?
የሚያውቀው ሰው ካለ አማላጅ መላክ ነው።
እሱን የሚያውቀው ማንም የለም። የእኛን አባት በህይወት እያለ ቢያውቀው ኖሮ
ወገቡ እስኪላቀቅ ነበር የሚሰግድለት።
ምን ዋጋ አለው? በነበር ቀረ።
እስቲ ዘዴ ፈልጉ። አንድ ሀሳብ መጣልኝ። ከተስማማችሁበት በጣም ድንቅ ነው።
ምንድን ነው?
ጠበቃው በ3 ሰዓት እዚህ ይመጣል። ቀጠሮ አለው
እና
እና ታዲያ ለምን አንቺ አታሽኮረምሚውም እንዴ? የእውነት እኮ አይደለም፣ እያቀፍሽው
አስፈላጊም ሲሆን እየሳምሽው።
በቃ ቀስ ብለሽ ልቡን ውሰጂና ጉዳያችንን ከጨረስን በኋላ ትመልሽለታለሽ።
ሀሳቡ ጥሩ ነው፣ እኔ ግን አይሆንልኝም።
ለምንድን ነው የማይሆንልሽ? ለቤተሰቡ ስትይ ቲያትር መስራት ነው በቃ።
አንቺ ለምን አትሰሪም ታዲያ?
ምኑን?
ቲያትሩን ነው።
እኔ እንኳን ቲያትር ሰርቼ አላውቅም። ባይሆን እሷ በትምህርት ቤት ብዙ ቲያትር ሰርታለች።
እንደዚህ አይነት ገጸ ባህሪ ግን አጋጥሞኝ አያውቅም።
ቢሆንም አያቅትሽም። እንዲያውም የሚዋጣልሽ ይመስለኛል። እንደዚህ እንደዚህ ያልሽ
አይሆንም እንዴ?
ባካችሁ አታብዙት። ለሚስት እንኳን መስዋዕትነት ክፈል ውስጥ
እናንተ ልጆች እያበዳችሁ መሆናችሁ ይታወቃችኋል።
በለዋ።
ምንድን ነው የሚሉት?
ቆይ ብዬ አንቺ ቲያትሩ ሲያልቅ ይነገርሽ።
ካልተስማማችሁ በሌላ ዘዴ አለ እንዴ? ለዛውም በጣም ምርጥ ዘዴ ነው አለምላችሁ።
ምንድን ነው ደግሞ?
ከተስማማችሁበት ነው እሱ ነው።
ጆ hello፣ ቆይ አንዴ የያዙት ወደዛኛው ክፍል አዟሩ። እሺ።
ዘዴውን ልንገራችሁ። ወጣ ይወጣል እና የሚወጣበት ሰው ተግባሩን ይፈጽማል።
ይሄ ጥሩ ሀሳብ ነው።
በልዋ ተስማሙ።
በቃ እሺ።
በላቲ አንተ ጣውላ አዘጋጅ፣ እኔ ቃል ኪዳን ላስገባችሁ።
ምን አይነት ቃል ኪዳን?
ጠበቃውን አልለየውም አልከዳውም የሚል ነው የኔ
ይሄ የማይሆን ነገር ነው።
እሱ ተይው፣ ቃል ኪዳኑ የሚለው ትእዛዙን ተግባራዊ ለማድረግ ቃል እገባለሁ ማለት ነው። እጃችሁን አምጡ።
ቆይ እናስብበት።
ጊዜ የለንም። አሁኑኑ መሆን አለበት።
እኔ በበኩሌ እጣው እንደማይደርሰኝ ስለማምን ተስማምቻለሁ።
እኔም ተስማምቻለሁ።
እኔም እንደዛ።
እጃችሁን አምጡ ቶሎ በሉ በእናታችሁ። መጀመሪያ ከታች እኔ
እኔ
እከሊት እከሌ።
የለም የለም፣ በስማቸው ይሻላል። በኋላ ገሪት አይደለም ብለው ሊክዱ ይችላሉ።
እባክህ ቀጥል።
እከሊት እከሌ።
እገሊት እገሌ።
ይህ ዕጣ በእኔ ላይ ቢወጣ
ይህ ዕጣ በእኔ ላይ ቢወጣ
ተግባራዊ ለማድረግ
ተግባራዊ ለማድረግ
አልተሰማኝም። ተግባራዊ ለማድረግ
ተግባራዊ ለማድረግ ቃል እገባለሁ።
ቃል እገባለሁ።
አሜን። ኤሚዬ ነይ አምጪ። ነይ።
ኒና መርድ፣ ኒና መርድ።
እንዴ ኒና ኒና
ኒና ኒና
ኒና
ኒና
ኒና ኒና ኒና
ኒና
በእናትህ ሂድና ውሃ አምጣ።
ኒና
በእናትህ ሂድና።
ኒና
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 በጭራሽ አላደርገውም።
ማማ ስለ ቃል ኪዳን የነገረችሽን ረሳሽው?
አልረሳሁትም ኤሚዬ፣ ግን ለዛሬ ረሳዋለሁ።
ኒናዬ ምን አለ ለዛሬ ብቻ።
ፊት ምን አይነት ጣጣ ነው! ያለ ሰው ላይ ብትፈልግ ራስ አድርግሽ።
እኔማ ሴት አይደለሁም።
ለዛሬ ሆኖ
እናንተ ከፈቀዳችሁ ምንም ችግር የለም።
እውነት ነው። አንተ እንደ ሴት ነው
እንዴ? እውነቱን እኮ ነው።
ምንም ችግር የለም።
በጣም ነው የሚያምርብህ።
በጣም ነው የሚያምርብህ ጅዬ። በእናትህ ግን
እኔ ሴት ነው እንጂ አላደርገውም።
ቆይ መካሻ ማነሽ ቢለኝስ?
ለምን ይልሃል? መካሻ ከኔና ከረዲ ውጭ ማንንም አያውቅም።
አይ
ደግሞ ቀሚስ ለብሰሽ እኛ ቤት ከተገኘሽ እኛ መሆንሽ ግልጽ ነው። ምንድን ነው?
በእናትህ ግድ የለህም በእናትህ።
ምን አለበት ብትሞክረው እንዴ?
በጣም
በቃ መካሻን ጉድ መስራት ነው ዛሬ።
ግድ የለህም ልበስና አዎ ትተወዋለህ።
ካልሆነ በቃ
ኧረ ከባድ ነው።
እንሞክረው እንሞክረው
እኔ ሴት ነው።
እንሞክረው።
አይኔ ነው ጋሽዋ ምንድን ነው?
ቆይ
ኧረ ጁ
አይኔ ነው ጋሽ ና በቃ ከዚህ በላይ ምን ላድርግ መልሼ?
እስቲ ረጋ በል፣ ዝም ብለህ ቁጭ በል።
ተው አንተ ከተነቃነቅ
እነሳ አንተ
ኦ፣
አንዱ ብዙ
በቃኝ በቃኝ።
በጣም ነው የምታምረው።
አይ የምር በጣም
Wow በጣም ነው የሚያምረው። በጣም
ኧረ በእናትሽ ስንት ወጋግተሽ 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 ሰው አያምረው። ከዛ በኋላ ባይ ነው።
ሁሉም እየተወጋጋ እኮ ነው እንዲህ የሚያምርበት። እና
እስቲ እባክህ
ዛሬ ሜካፕ ማለት ነው። በቃ አንዴ ከሰራችሁ አንዴ ስሩ።
እባክህ።
ያው በቃ አይዞሽ አይዞሽ ትላለች። ሺህ ጊዜ እንደዚህ መደራረግ አለበት። በቃ አንዴ ከታገስ ተናገር።
እሱ ስራ አያደርገውም። እንደገና አንቺ
ሰዓቱን አይተሽዋል። ለስንት ደቂቃ ነው አይኔ ሲወጋጉኝ የነበረው?
ቀና በል ይባላል።
አንድ ደቂቃ አሁን በቃ
ይኸው ሜሪ፣ አሁን የመጨረሻ ጊዜ ነው የምሰራው። በቃ የመጨረሻ ጊዜ ከተሰራው ሰራው።
እሺ
ይገባሻል?
የመጨረሻ ነው የመጨረሻ።
አትንኪ አትንኪ አትንኪ፣ እንደዚህ እንደዚህ አትንኪ።
እሺ የመጨረሻ ነው። አርፈህ ቁጭ በል።
ቀና በል እሺ፣ እባክህ ቀና በል፣ ልቀቀው እጅህን፣ ቀና በል።
እሺ በቃ አሳመምሽኛ።
አሪፍ ነው። በቃ እንደዚህ ነው። ድሮም እናንተ ነው ወጥ አስመስላችሁት። Yes! ውይ ውይ፣ አንተ ግን በጣም ትገርማለህ። እዚህ ደቂቃ መታወቅ
ረድዬ እንዴት ነኝ?
ግሩም ነው። በጣም መስላል።
ኦ እናንተ ሁላችሁም አንደኛውን አብዳችኋል።
እሺ ምን ልትለው ነው?
በቃ እንደምን ነህ ደህና ነህ ሆይ ብዬ ወደ ደረቴ ሽጉጥ ሳረገው ከዛማ በቃ ሽጉጥ አረገውና
ከዛስ?
ግን ጆዬ የፈለገ ቢሆን እንዳትስመው።
እንደሱስ አላደርግም። ብቻ እንደዚህ እየዞርኩት እየተሽከረከርኩት ልቡ በክሪክ እንደሚነሳ መኪና አነሳውና
ከዛ ሁሉም ነገር ሲያልቅ ክሪኩን ዘርጥጠህ መሬት ላይ ዘጭ ማድረግ።
አንተ እንዳትጨፈለቅ ከክሪኩ በፊት ከመኪናው ስር መውጣት አለብህ።
በሚገባ ነው በሚገባ ወዲያው እንዳልጨፈለቅ ወዲያው እንደሰቀልኩት ነው የምወጣው።
ና ና ና ና ና ና ና እዚህ ጋር ሁን። ይሄ እዚህ ጋር እስቲ ቆይ የሴት ድምፅ ለማውጣት ሞክር።
ምንድን ነው
ምን ሊለው በኋላ
እንዴ ምን ብዬ የሴት ድምፅ ማውጣው?
ታዲያ? በዚህ ድምፅ ልታናግረው ነው?
እንዴ ምን ብላችሁ ነው እናንተ ነግራችሁኛል? እንደዚህ እንደዚህ ያለ የሴት ድምፅ አውጣ ብላችሁ።
እሱ ስታወራው እንዴት ነው የምታወራው?
እንደምን ነህ መካሻ፣ እንደምን ነህ መካሻ።
እንዴ
እስቲ ድምፅ አውጣ።
ምን ብዬ ላውጣ? አንድ ነገር ስጡኝና እናንተ የምትሉትን ነገር አወጣለሁ።
እስቲ ድምፅህን ትንሽ ቀጠን አድርገው። እንዴ
ከአባት በላይ
አባት ወሬ።
እስቲ የሆነ ነገር አውራና እንደ ሴት ድምፅህን አድርገህ የሆነ ነገር አውራ።
እሺ አሳይኝ፣ አንድ ነገር በይና አሳይኝ።
እስቲ መካሻ እንደምን ዋልክ በለው።
በጣም አሳመንከው።
ቀይረው እስቲ ትንሽ
እኔ ካሁን ወዲያ ምንም ነገር አለ
እንዴ
ጸጥ በል። ማታውቀውን ነገር አትናገር። ከእኔ ከዚህ በላይ ምንም የማውቀው ነገር የለም።
አንድ የመጨረሻ በደንብ።
ትንሽ ወፈር አድርገው።
አትቀልድ እንጂ
ልጅህ።
እሺ የመጨረሻ አሁን ወዲያ በጨቀጭቁኝ ግን አንድ ነገር አልናገርም።
እሺ በለው።
እሺ ገባሁ። እንደምን ዋልክ መካሻ? እንደምን ዋልክ መካሻ? ደህና ዋልክ መካሻ?
ይሄ ቆንጆ ነው። ይሁን እስቲ ድገመው።
አይ ግድ የለሽም፣ ይሄ ቆንጆ ነው። እስኪ
ደህና ዋልክ መካሻ? መኩ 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 ጠበቃው መኩ።
እንዴ ና ና ና እስቲ አረማመድ እንዴት ነው የምትራመደው ደግሞ?
እንደዚህ ቀድሳ።
አይ
እሺ አሳይኝ፣ በቃ አሳይኝ። አንቺ የምትለው እናቴ እኔ ከዚህ በላይ ምንም የለም።
እስቲ ሞክር፣ አንዴ ሞክር።
ና በል።
እንዲህ እያለች መካሻ።
አሁን እንደዚህ ነው የሄድኩት።
እሺ በቃ
ምን አይነቱ ነው? የመጨረሻዬ ነው።
አዎ
መካሻ መኩ ጠበቃ መካሻ።
ብራቮ! እናንተ ምንድን ነው የሚሰማኝ? በጣም መሰለኝ።
እህትሽ የለችም?
በመጀመሪያ ሰላምታ ይቀድማል። እንደምን ዋልክ መካሻ?
ደህና ነኝ። ግን ለምንድን ነው እናንተ የምታሾፉብኝ? በሰዓቱና በወቅቱ የምታመጡትን አምጥታችሁ ጉዳዩ ቢያልቅ አይሻልም?
የሱቁ ክርክር ጉዳይ ነው
እና ታዲያ እዚህ የሚያመላልሰኝ ምንድን ነው?
ማለቴ ሰው ለተለያየ ጉዳይ ይመጣል። የሰው መገናኛ ብዙ ነው ብዬ ነው።
አልገባኝም።
ከሱቁ ባሻገር ሌላ ነገር ቢኖረንስ ማለቴ ነው።
እሱስ እውነት ነው። ግን
አትደንግጥ፣ እኔ ገና እንዳየው ነው የወደድኩ።
እኔ
አዎ፣ ግን ሁሉም ነገር በሚስጥር እንዲሆን እፈልጋለሁ። በእኔና በአንተ ግንኙነት ቤተሰቦቼ ብዙ ነገር እንደሚበላሽ አድርገው ሊቆጥሩ ስለሚችሉ መጠንቀቅ
እንዴ ምን ማለትሽ ነው? እንደውም ብዙ ነገር ሊስተካከል ይችላል። አይዞህ።
ቢሆንም መቸኮል የለብንም። በግል እንድታገኘኝ የሞባይል ቁጥሬን እሰጥሃለሁ።
እሺ እደውላለሁ። እንዴ በጣም አድርጌ ነው የምደውለው። የእኔ እመቤት። እሺ እሺ።
አደራ የምልህ ግን በእኔና አንተ ግንኙነት ምክንያት የሱቁ ጉዳይ እንዳይንጓተት።
ኧረ እንዴ አሁን በፍጥነት በፍጥነት ነው የምፈጽመው።
ዋናው ነገር እርሱ ነው።
እንዴ ግድ የለም ስልሽ።
እንደምን ዋሉ አቶ መካሻ?
ደህና ዋላችሁ? ደህና፣ እግዚአብሔር ይመስገን።
ትላንት ተቆጥተው ነበር፣ ዛሬ ደግሞ በጣም ጥሩ ሰው ሆነዋል።
አዎ ትላንት ትንሽ ብስጭት አድርጎኝ ነበረ፣ ታምሜ ነበረ።
ውይ ዛሬ የተሻለው ታዲያ
አዎ
አይ እንዳመማቸው ነበሩ። ከጥቂት ደቂቃ በፊት ነበር ሻል ያላቸው።
አዎ እሱ
አይ ብስጭቱ ራሱ እኮ ያሳምማል።
ጉዳዩ ከምን ደረሰ አቶ መካሻ?
በዚህ ሳምንት ውስጥ ያልቃል። ምንም ችግር የለም።
የሚያስፈልግ ነገር ይኖራል።
ኧረ ግድ የለም እንዴ ምንም ችግር የለም። እንዴ የእናንተ ቤተሰቦች እኮ ጨዋ የጨዋ ዘር መሆናቸውን እኮ ሰምቻለሁ። ምን ያስቃቸዋል? ምን የሚያስቅ ነገር አለ እንዴ?
ትናንት ግን
አቶ መካሻ እንግዲህ ሁሉንም አደራ አለ።
ወይ ኧረ ችግር የለም ምንም እንደ ምንም ችግር የለም፣ አትቸገሩ።
ሴት መሆን እንዴት ይጨንቃል!
ወንድ መሆን እንዴት ያስጠላል።
ሜሪ ወንድ ሆነሽ ታውቂያለሽ እንዴ?
ደግሞ ለምን ሞባይል አለኝ አልከው? እሺ በዛ ስልክ ደውለህ ሌላ ሰው ሞባይል መሆኑን ቢነግሩትስ?
ጥሩ ነው። እንዲያውም የሞባይሉ ባለቤት ወንድ ከሆነ መካሻ በቅናት እንዲንጨረጨር።
ለ boyfriend ሰጥቼው ነው እለዋለሁ።
እንደዛ የምትባል ሴት አላውቅም ቢለው ሰውየው።
ድሮስ ከ boyfriend ምን ትጠብቃለህ? አንተም ውሽማ ነህ። ተናዶን አላውቃትም ያለ ነው አለ።
እንግዲህ ከዛሬ ጀምሮ ሁሌ በዚህ ሰዓት ሴት መሆንሽን አትዘንጊ።
እስከ መቼ?
ሴት ለመሆን በተዋዋልሽው መሰረት
9 ወር አርግዘሽ አምጠሽ እስክትወልጂ ነዋ።
ማን?
እኔ የግራ ሰው ነው የሚቆርጠው ሁሌ።
Okay፣ እባክህ ቁረጥ ቁርጥ መሰለህ የምትቆርጠው።
ፎንጋክ።
ስርዓት።
ጆከር።
ስርዓት።
ጆከር።
ስርዓት።
ሁለቱም ገብቷል።
ጆከር ሳብና
አይ እንጂ።
ተረኛ ነሽ አይደል? ሂጂ እስኪ።
እንዳለ።
ኧረ አላየሁም።
ጣል እባክህ፣ ምን ሆነሃል?
ምን ሆነህ ነው?
አንድ ካርታ ባገኝ ጨዋታ ሁሉ አለቀ ማለት ነበር።
ማነው ሁለት ካርታ ሲሄድ አየህ?
ቆየ እኔ ተራ ነው።
ቶሎ ቶሎ ሄዷ።
ቆይ መሰለኝ እንዴ።
አይቻለሁ አይቻለሁ አይቻለሁ። ካርታውን መልስ።
ምንድን ነው የምታየው? መጫወት አልችልም።
ካርታውን ከዚህ ስር ስትወስድ አላየሁም።
ምንድን ነው አንድ ቀን በሰላም ተጫውተን አናውቅም። ሁሌ እንደረበሻችሁ ነው።
ምንድን ነው ጨዋታውን በለብድ ጨዋታችንን በቃ በስነ ስርዓት።
ባይኖቼ ምን አይነት ውሸታም ነህ አንተ?
ምን አይነት
አንቺ ደግሞ ምን ያስነግርሻል?
ተሸንፈሻል፣ ተበልተሻል።
ተበልተሻል እንዴ? ስትሰርቅ ታይታ መብላት አትችልም።
አምጣው እሺ ወረቀቱን። አብሮ አትረብሽ፣ አምጣው።
ስትሰርቅ ታይታ መብላት አትችልም። አትጠጋኝ፣ በቃ አትጠጋኝ።
ጆ፣ ምንድን ነው እንደዚህ የሚያጯጩኋችሁ?
እሱ ካርታ ሰርቆ ነው።
እና ምን ይጠበስ?
አሸንፊያለሁና መብላት አለብኝ ይላል።
በል ቀስ ብለህ ውረድ። ለመሆኑ የምን ቁማር ነው? ብሩስ ከየት መጣ?
አይ ብር ሳይሆን የ promise ወረቀት።
የምን የ promise ወረቀት?
ለበላው ሰው ስናገኝ ልንከፍለው በዚህ ወረቀት ላይ ፊርማችን እናስቀምጣለን።
እና ገና ለገና ስታገኙ ለሚከፈል ገንዘብ ነው እንደዚህ የምትባሉት?
እንዴ ረድዬ፣ ሁላችንም ዕዳ እንደማንኖር ታውቂያለሽ።
በል በል አምጣ፣ ቀልደኞች አምጣ። ይልቅ ሂድ ናታን፣ ኒናን ጥራትና የሚሰራ ስራ አለ። ኑ ሁላችሁም ሰብሰብ።
አይ ኒና ራሴን አሞኛል ብላ ከመስሪያ ቤት እንዳልመጣች ነው የተኛችው።
እሺ ኑ እናንተ በሩ ዝጊው። ይሄ
ምንድን ነው?
ምንድን ነው? ሁላችሁም ይኸውላችሁ አሁን የቀረው 2800 ብር ብቻ ነው። ሁላችንም ተስማምተን ለምን ለምን እንደምናወጣው ተነጋግረን እንወስን። በጣም አስፈላጊ ናቸው የምትሏቸውን ትነግሩኝና አብረን እንጽፋለን። ከምን እንጀምር?
ለእኔ ቸኮላት።
ኤሚዬ እሱን ባባ ይዞት ሄዷል።
የት ነው ይዞት ሄደው?
ናታን እንዲገባት በደንብ አስረዳት እንጂ። ይኸውልሽ የኔ ናታን ሊልሽ የፈለገው ገንዘቡ ለቸኮሌት መግዣ አይበቃም ነው። እሺ
እኔ ቸኮላት
እንዴ ይከተልሽ። ነይ።
ይገዛል።
በይ አንድ ብር ቀንሽ።
ናታን።
አንድ ብር ለቸኮሌት።
መጀመሪያ ጤፍ።
ስንት ኩንታል ይሁን?
5 ኩንታል።
በለው 5 ኩንታል ደግሞ ምን ያደርጋል?
እንዴ ለዘላለም እኮ ነው 5 ኩንታል።
እናንተ ሰዎች ያብዳችኋል።
እንደውም 10 ኩንታል ይሁን። ምክንያቱም የምንበላው እንኳን ብናጣ እንጀራውን በሚጥሚጣ ወይም በውሃ እያማግን እንበላለን።
የፋና ሽሮ እንኳን መብላት አልቻለም። እቺ ደግሞ በሚጥሚጣ ትላለች።
እሺ ስንት ኩንታል እንበለው?
10 ኩንታል።
አምስት ይሁን።
ለምንድን ነው 10 ነው?
እስቲ እንደማመጣለን።
10 ነው።
ኤሚ ኤሚ።
10 ነው መሆን ያለበት። 10 ትንሽ
ከአምስት ከፍ ከ10 ዝቅ ብለን 7 ኩንታል።
የራሳችሁ ጉዳይ።
እሺ።
ለእሱ ስንት እንመድብ?
አንድ ኩንታል 250 ብር አስቢው።
ሜሪ ምን ነካሽ? በዚህ ሰዓት ነጭ ጤፍ ያምርሻል እንዴ?
እና እስከ ዛሬ ያልበላነውን ጥቁር ጤፍ ዛሬ ልንጀምር ነው?
እሱም ለጊዜው ነው።
እኔ አይደለም ጥቁር ጤፍ ሰርገኛም ብታመጡ አልበላም።
5 ኩንታል ብላችሁ ጥቁር ከምትሉ 1 ኩንታል ብላችሁ ነጭ ብትሉ ይሻላችኋል። ጤፉ ጥቁር፣ ማባያው ሚጥሚጣ። ምንድን ነው ነገሩ እዚህ ቤት?
ቢሆንም 250 ብር ነጭ ጤፍ የሚገዛ ይመስለኛል።
250 በ7 ሲባዛ
እሱ ራሱ እኮ 1750 ብር ነው።
ለማንኛውም እንያዘው። እሺ ሌላስ? ሌላስ?
የኤሚ ትምህርት ቤት።
የኤሚ ትምህርት ቤት ባለፈው ተከፍሏል።
የኤሚ ኮንትራት ታክሲ።
ኤሚ ከአሁን በኋላ በኮንትራት ታክሲ አትሄድም።
እና ታዲያ
በማንኛውም ታክሲ።
ማን ሊያመላልሳት?
ከቤት ውስጥ አንድ ሰው።
ለእኔም ጫማዬ ስላለቀ ይገዛል።
ናታ አንድ ጫማ ብቻ ነው ያለህ? ድሮ ልቄጣ ከሆነ ሁሉ አንሳ።
እንዴ ሁሉም ጠቦኛል። ደግሞ በቀደም ጓደኛ ያስገዝቷል። ዋጋው ውድ አይደለም።
ጓደኛ አባት ይኖረው ይሆናል።
ኧረ የለውም።
እንዴ እንዴት?
የለውም በቃ።
ቆይ ጓደኛ ይኖራል እንዴ?
እና
ታዲያ እሱ አባት መቼ ሞቱ?
ከእኔ አባት እኩል።
እንዴ የእሱን አባት በጣም አውቃችኋል እንዴ?
ታዲያ አንተ የምታውቀው ሰው አይሞትም?
ሳይሆን በቀደም ትምህርት ቤት ለወላጅ ቀን ሲመጡ አይቻቸዋለሁ።
እሳቸው አጎቱ ነው።
ወይኔ ውሸት! ምን አይነት ውሸት ነው የምትዋሸው? ለዛውም ደውዬ አረጋግጣለሁ። እንዴ ቆይ
ቆይ እንጂ ምንድን ነው ስልኩ አለ? ቆይ ስልህ ተበላሽቷል ስልካቸው። ኧረ እባክህ መሽቷል፣ ጠዋት ትደውላለህ።
ገና አልመሸም፣ 2 ሰዓት ተኩል ነው።
እራት ላይ ሊሆኑ ይችላሉ።
ለዛውም ጠራ።
ተው አልኩህ፣ አባት ሊያነሱት ይችላሉ።
ወይኔ ወይኔ፣ ነይ ብዬ ብዬ ነይ ነይ።
እሺ እሺ፣ ለእኔ ግን አንድ ጥፍር ቀለም ይገዛል።
አዎ እንደውም ይሄንን በጣም አሳሳቢና አንገብጋቢ ብለሽ ጻፊ። ግን አታፍሪም?
ለምንድን ነው የማፍረው? እንዳንተ አልዋሸው።
በይ ዝም በይ እንሂድ።
ናታን ታላቅ ናት እኮ።
ታዲያ ውሸታም ብላ ስትሰድበኝ ዝም ልበል?
አንተን ውሸታም ማለት እውነት መናገር ነው። በቃ ረዲ፣ ይሄ ለዚህ ይሄ ለዚህ ማለቱ ይቅርና ባለቀ ጊዜ ይለቅ። ምን አሳቀቀን?
እኔማ ለምኑም ለምኑም አውጥተን ያለ ፕሮግራም እንዳያልቅ ብዬ።
በቃ ጤፉ ብቻ ይገዛና ሌላው በጊዜው ይወጣል።
ያው እንግዲህ ለፋናይ በገፍ ይግባላትና እንጀራውንም ወጡንም በጤፍ ትሰራዋለች።
እሺ ጤፉን ማን ይግዛው?
ፋናይ ናታ።
እስከ ዛሬ እሷ ብትገዛም አሁን ግን ለጥንቃቄው ሲባል እኛው ራሳችን መግዛት አለብን።
ምን አይነት ጥንቃቄ ምን ታደርገዋለች ብለሽ ነው?
ዛሬ ማን ይታመናል? ያልተከፈላትን ደሞዝ በዚህ ብታጣጣውስ?
ልክ ነህ። በዚህ ላይ መተኪያ የሌለው ገንዘብ ነው።
ታዲያ ማን ይግዛው? እኔ ልግዛው?
ውይ ረዲ፣ ከአሜሪካን ዩኒቨርሲቲ እኮ ወደ ወፍጮ ቤት አያምርብሽም። ባይሆን ከሶስቱ አንዱ ይግዙ።
እንዴ ጁዬ፣ አንተም እኮ አራተኛ ሴት እህታችን ሆነሃል።
ታዲያ ለመካሻ ነው እንጂ ለወፍጮ ቤት ነው ሴትነት።
እንዲያውም ለሰፈሩ ሁሉ ሴትነትሽን ታሳያለሽ።
ስራ ማለት ነው።
ገንዘቡ ሳይነካካ ቶሎ ቢገዛ ይሻል። ቆይ ብሩን ላምጣው። ነይ።
እንግዲህ 7 ኩንታል መሆኑን
ነጭ ጤፍ መሆኑን
ከወፍጮ ቤት መሆኑን እንዳትረሱ።
አልረሳውም እባክህ።
እሷስ?
ሰርጓ ላይ በጣም ነው የሚዋበው።
እንዴ
ፋና ይመታል።
ጨዋታ ነሳልሽ።
ምን ሆነሻል ዛሬ በጣም እንዴ? እርቦኛል።
አይ
ወይኔ አሁን ከእንደገና ልብስ ልቀይር ነው።
አሁን ወፍጮ ቤት ልንሄድ
ጨረሳችሁ?
ፋኔ ማዳበሪያውን ይዘሽ ነው እንጂ።
ነጭ ነው።
ኧረ ይሄኛው ይሻላል።
ይሄ ነው ቆንጆ።
ይሄኛው ነጣ የሚል ይመስለኛል።
ይሄን ስንት ትላለህ?
እሱ ያው
ፋናዬ ዝም በይ በቃ አታስፈልጊንም ዛሬ ዝም ማለታችን።
ይሄ ነጭ ነው።
ይኸውልሽ እሱኛው ይሄ ነው። ቆንጆ ጤፍ ነው።
ይሄ የትኛው ነው? ይሄኛው ይሄኛው የትኛው ነው?
ይሄ ይነጣል።
ይሄኛው
እንዴ
ምነው ብትተው?
ቆንጆ ጤፍ ነው።
ይሄኛው ስንት ትለዋለህ?
እሱ ያው
ፋናዬ ዛሬ አንቺ አታስፈልጊንም፣ እረፊ።
ዝም በይ እንጂ ዛሬ እንዴ።
እንዴ ትቼዋለሁ። እንዴ ኧረ እንደውም ኧረ ተነጋገር።
አርፈሽ ቁጭ በይ ደግሞ።
እሺ
እሺ ይሄኛው ስንት ነው?
ይሄ ይሻላል ሊና።
ይሄኛው ይሻላል። ይሄኛው
ስንት ነው ይሄ?
እሱ 290 ብር።
እንዴ
በጣም ቆንጆ ጤፍ እኮ ነው። ጤፍ ነው።
ኧረ ውድ ነው። 290 በልና ሽጥልን።
አያዋጣም። ከዚህ በላይ እንኳን አያዋጣም።
ውድ ነው። 290 ቀንስልን።
ከዛ የሚቀንስልን
ከዛ የሚቀንስ አለ። ይኸው ይሄኛውም አለ።
ስንት ነው ይሄ?
እሱ 240 ብር።
240 መጨረሻው ነው።
ከዛ አይቀንስም። አሁን
እሺ የዚህ 7 ኩንታል ይኖራል።
ኧረ እንኳን 7 12ም አለ ብዙ ኩንታሎች አሉ።
አትተው።
እንዴ ፋናዬ
ኧረ ምንም
7 ኩንታል የዚህ አዎ እናስመዝናለን።
እንዴት ነው ይፈጫል?
ታዲያ ጥሬውን ይቦካል?
አይ ላስፈጭላችሁ ማለት ነው።
ስንት ነው ማስፈጫ?
ማስፈጫ በኩንታል 12 ነው።
በጣም ውድ ነው። 12
7 ጊዜ 12 84 ብር ማለት እኮ ነው።
እኛ ገበያ ጋር ነው።
ኦ 84 ብር ስንት ቀዳዳ ይደፍናል? ውድ ነው።
ኧረ የሀገር ዋጋ ነው እሱ ልሸጥ የትም ቦታ እኮ
ወይ ጉድ! እኛ ምን ሰርተን እንብላ? ተውት በቃ።
ኧረ አትችሉት እንዴ? ብዙ እኮ ነው። ያው እኛም ራሳችን ተከባክለን ነው የምንሰራው።
ግድ የለውም የምንሞክረውና ሲያቅተን እንጠራውታለን።
ጥሩ፣ እኔ እኮ ለእናንተ ብዬ ነው።
እንዴ ኒና ታሸፊያለሽ ወይስ እውነትሽን ነው እኛ እናስፈጫለን ያልሽው?
እውነቴን ነው።
ተነፍቶ ተበጥሮ ምናምን እኮ ነው።
ምን አላት ታዲያ? ምን ችግር አለው? አንዳችን ስናበጥር አንዳችን እነፋለን፣ አንዳችን ደግሞ እናስፈጫለን።
7 ኩንታል።
ወይ ጣጣ! ምንድነው? ቀላል ነው። እባካችሁ እንደውም ና አንተ ይዘህልና እባክህ።
አዳችኋል እንዴ? ማን ነው የሚያስፈጨው?
አንቺ ዝም በይ፣ ነይ እባክሽ በይ።
ምን ቸገረኝ? ያዥ።
እስቲ እንደዚህ ቀና
በእናታችሁ ወይኔ
እስቲ አንሻት።
ወይኔ አሳመምሽኝ። ወይኔ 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 ወይኔ
ወይኔ
ወይኔ በእናትሽ
እሺ ቀስ በይ።
ወይኔ
እና ካልታሽ እንዴት ልትሄጂ ነው?
ወይኔ ጉዴ ባኔ በእናትሽ ወይኔ ምን አይነት
እንደዚህ ቀና ነገር እስቲ አድርጊ።
ይኸውላችሁ እኔ ብያችሁ እኮ ነበረ። እናንተን የመሰለ የወፍጮ ቤት በራፍ ረግጣችሁ የማታውቁ ልጆች ይቅርና እኛ እንኳን እኮ ለአራት አንችለውም።
ኧረ ዝም በሏቸው እባክዎት። እንደው ይህች ናት እንጂ እንዴ ጨዋታ አምሯቸው ካልሆነ በስተቀር።
እሺ በቃ አስተያየት
ይኸው እንዲህ ሆነች። በቃ ይኸው ያንቺ
ዋጋውማ ይኸው ነው። ከዚህ በላይ አይቀንስም።
በቃ ስሩት። እሺ
በቃ ተነሽ ተነሽ።
እሺ በቃ ይኸው እኛ ሰርተን ለእሷ እንሰጣታለን።
አሁን እንዴት ነው የምንሄደው?
ኧረ እኔ አለሁ።
እናንተ ሂዱ በቃ ሂዱ። አይዞሽ ደግፊያት፣ አይዞሽ።
ወይኔ በእናታችሁ
በቃ ወደ ቤታችን
ወይኔ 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 እግሬ ወይኔ እናቴ
ቀስ በይ ቀስ በይ።
ወይኔ እኔ ወደዚህ ቀስ በይ።
ወይኔ ወይኔ ኒናዬ በእናትሽ አሳመምሽኝ ኒና።
ታዲያ እንዴት ልትሄጂ ነው? ወይኔ
ወይኔ ጉዴ ወይኔ በእናትሽ
ደርሰናል እኮ ደርሰናል። በቃ ቀስ በይ።
አይዞሽ በቃ እናታችሁ ቀስ ብላችሁ።
አንቺ እኮ ነሽ ለዚህ ሁሉ ያበቃሽው። ምን አይነት
ወይኔ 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 እናቴ ወይኔ
አርጊላት ጫማዋን።
ወይኔ ጉዴ በእናትሽ
ቀስ በይ እሺ።
በቃ ደርሰናል እኮ አሁን ደርሰናል።
ወይኔ።
ጊዜ 16። እንዴ እንዴ ረዲ ረዲ፣ ምን መስላችሁ ነው ደግሞ የመጣችሁ?
አብራችሁ ነው የምትሄዱ? አብረው ፈጫችሁ እንዴ?
ወይኔ ወይኔ ያሳመምሽ።
ወየ
እኔ እሺ፣ ቀስ ብለሽ ቁጭ በይ። ወይኔ
ኧረ ተው። ቀስ ደግሞ ምን ሆነሻል? ምን አደረጋችኋት?
ወይኔ
ምን እጅ ናት ያለሽ?
እና
ሰው እንዴት ጤፍ መሸከም ያቅተዋል?
ማነው ተሸከሙ ያላችሁ?
ራሷ።
ለምን አንቺ አትሸከሚም? ራስሽ ለምን አትሸከሚም?
እኔ ጤፍ እየነፋው ነበር።
እየነፋው ነበረ።
አኬ ደግሞ ይስቃል እንዴ?
እንዴት ይሻላል? እሺ ታዲያ ቀስ ብለሽ
ራሱ ምን መስሏል?
እስቲ እባክህ ራስህ አንተ ትቀልዳለህ እንዴ?
ኑ በሉ አሁን ተነሱና ገላችሁን ታጠቡ። ናቲ ፎጣና ልብስ ስጣቸው። ኑ ተነሱና ገላችሁን ታጠቡ።
ነይ ተወኛለሽ።
እንደጋግፋታ ወይ
ሜሪዬ ነይ ቆይ እስቲ።
ወይኔ ቀስ ብለህ በእናትህ።
ወይኔ አላሳም ተነሽ ቆይ እስቲ።
ወይኔ ወይኔ
ምንድን ነው? ቆይ ምንድን ነው? እንደዚህ ያላችሁ? ወይኔ እንደው ምን አይነት ስቃይ ነው? ሚና፣ ዲያ፣ ጨርሳችሁ ከሆነ ኑ። ሜሪ፣ ጆ።
እናንተ ፋኒ ምን ሆና ነው የቆየችው? እንዴ እየመሸ እኮ ነው። ምንድን ነው?
የኤሚ ልደት እንደደረሰ ታውቃላችሁ?
አዎ።
ያው እንግዲህ ጤፉ በብዛት ስላለን ግማሹን ቂጣ፣ ግማሹን ዳቦ ቆሎ፣ ግማሹን ደግሞ ኬክ አድርጎ ማበጃጀት የእናንተ ፋንታ ነው።
የጤፍ ኬክ ቀበሌ እንዳይዝ።
ይልቅ ሁላችሁም ስጦታ እንድታዝ።
አዎ፣ ያለው በገንዘቡ የሌለው በጉልበቱ ይረዳል።
ገንዘብ ሳይሆን ካለ ነገር ላይ ለእሷ የሚያስደስታትን እየመረጥን ስጦታ እንስጥ።
አዎ፣ ከልደቱ አንድ ቀን አስቀድሞ ሁላችሁም ስጦታውን ለእኔ ታስረክባላችሁ። አመሻሹ ላይ እናከብርላታለን። ስለ መስተንግዶ ለእኔ ተውት በቃ።
ስጦታው ላይ ስምን ጻፍበት?
ረዲ ፋናዬ
የደላት በሰባት አህያ ታጅባ መጣች።
ታዲያ 7 ኩንታል አዝላ አትመጣም።
ደግሞ ለአህዮች ስንት ከፍላችሁ ይሆን?
ለአህዮቹ አትከፍልም። ለባለ አህያው ትከፍልና ለአህዮቹ ያከፋፍላቸዋል።